እኔ የመጣሁበት ቦታ ምዕራብ ወለጋ ግንቢ ነው። ስሜ ኤፍሬም አበራ ይባላል። እግዚአብሔር በዚህ ቦታ ትልቅ ነገር ነው ያደረገልኝ ነው። በጣም አሞኝ መቀመጫዬ ውስጥ በውስጥ በኩል ዶክተር የማያየው ከሐኪም የተሰወረ በጣም የሚደባኝ ትልቅ ቁስለት ኢንፌክሽን ተብሎ ምንም በቃ መድኃኒት ወስጄ ብዙ መድኃኒት ብዙ ሐኪም ቤት ሄጄ ምንም ያልተሻለኝ በመጨረሻ ሰዓት በቤቴ Jesus TV አለ። Jesus TV ን ሲከታተል ማለት ነው ነቢዩ ኤርምያስ ሁሴን ሲያገለግሉ በሽተኞች ደግሞ ተፈውሶ ምስክርነት እንደዚህ ሲሰጡ አዮ። መጨረሻ ላይ ተስፋዬን ቆርጬ በቃ ይሞታለሁ ብዬ ሰይጣን ትሞታለህ ብሎ አስፈራርቶኝ በጣም ተጨንቄ ማለት ነው። መጨረሻ ላይ አይ እዛ እሄዳለሁ፣ እግዚአብሔር እዛ ይፈውሰኛል፣ እዛው አራግፌ እሄዳለሁ፣ እኔ የምፈወስበት ቦታ እዛው ነው ብዬ ቆርጬ አምኜ እዚህ መጣሁ ማለት ነው። ያለፈው አመት ማለት ነው። ያለፈው አመት ነሐሴ 14 ያለፈው አመት ማለት ነው። መጣው ጸለውልኝ። ሌላ ጊዜ መቀመጥ አልችልም፣ እንደ ልቤ መሄድ አልችልም፣ መራመድ አልችልም። በጣም ነው የሚያመኝ። እንደ ልቤ ምግብ አልበላም፣ ያመኛል፣ በጣም ይወገኛል። ብዙ ነገር ነው በቃ የሚሰማኝ። ከተጸለየልኝ ነቢዩ ኤርምያስ ሁሴን በዘይት ከጸለውልኝ በኋላ እግዚአብሔር እዚሁ ፈወሰኝ ማለት ነው። ገባው፣ እግዚአብሔር ረዳኝ። ከውስጤ እግዚአብሔር በታላቅ እጁ ነቀለልኝ። ሌላ ጊዜ መሄድ የማልችለውን ከዚህ ወጥቼ ታክሲ እንደው መጥቼ ሰው በብዛት ብዙ ነው፣ እስከ 6 ኪሎ ድረስ በእግሬ ቀጥ ብዬ ሄድኩኝ ያለምንም ህመም ማለት ነው፣ ነፃ ሆኜ ማለት ነው። ገባው፣ እግዚአብሔር ይመስገን፣ እግዚአብሔርን አመሰገንኩ። ዛሬ እንግዲህ ሰው በልቡ አምኖ በአፉ መስክሮ ይድናል ስለምል እዚህም ደግሞ ሲሄድ ቃል ገብቼ ስለሄድኩኝ እዚህ ለመሰክር መጣው። እግዚአብሔር ይመስገን፣ እግዚአብሔር ፈውሶኛል፣ እግዚአብሔር ረድቶኛል፣ እግዚአብሔር ከሞት ታድጎኛል። እግዚአብሔርን ባርኩልኝ፣ እግዚአብሔርን አመስግኖልኝ።
ክብር ለእግዚአብሔር ይሁን። ሆስፒታል በምትመላለስበት ጊዜ ምን ነበር ያሉ ሆስፒታል?
ሆስፒታል በምመላለስበት ጊዜ ጳውሎስም ራሱ ሄጄ ያለው refer ከዛ ከወለጋ ራሱ ጽፎልኛል። መጨረሻ ላይ ኢንፌክሽን ነው ያሉ፣ ኢንፌክሽን ነው ያሉ፣ ግን ኦፕሬሽን ትሆናለህ ያሉ። እኔ ደግሞ ኦፕሬሽኑን መሆን አልፈለኩም። መጨረሻ ላይ እጄ ሲጠይቃቸው ለኦፕሬሽንም አስቸጋሪ ነው አሉ። መጨረሻ ላይ እንግዲህ እኔ ምን አረኩኝ? እግዚአብሔር ብቻ ነው የሚፈውሰኝ። ይህንን ቁስል የእግዚአብሔር ጣት ብቻ ነው የሚደርስልኝ። የዶክተር አይንም የዶክተር እጅም አይደርስልኝም። የእግዚአብሔር አይን ብቻ ይደርስልኛል። ጣቱ ብቻ ይነካኛል። ይህ ቁስል ይደርቃል፣ እኔም እፈወሳለሁ። በእግዚአብሔር ሕዝብ ፊት ቆሜ አንድ ቀን እመሰክራለሁ ብዬ ተስፋ አድርጌ ነበረ። ጠላቴ ተዋረደ፣ ጠላቴ ቅስሙ ተሰበረ። እግዚአብሔር ፈውሶኛል፣ እግዚአብሔር አድኖኛል። እግዚአብሔር ስሙ እየተባረከ ይሁን።
የእግዚአብሔር አምላካችን ስም የተባረከ ይሁን። ማለት እዛ ቢሮ ስታወራን ለኦፕሬሽን ሁሉ እንደተቀጠርክ ነግረህን ነበርና ከዛ በኋላ ስትሄድ ምን አሉ?
እና በቃ ሲሄድ ምንም የለም፣ በቃ ቁስሉ ራሱ ሞልቷል፣ የለም ምንም ነገር ደምም የለም። እግዚአብሔር ነፃ አድርጓል አሉኝ።
ክብር ለእግዚአብሔር ይሁን። ይሄን ላደረገልህ ጌታ ምን ትለዋለህ?
ይህንን ላደረገልኝ ጌታ እኔ ምንን እሰጠዋለሁ? የሚሰጠው ነገር የለኝም። የሚሰጠው ነገር የለኝም። እኔ የሚሰጠው ብቻ ቢኖር ህይወቴን በህይወት ዘመኔ በምኖርበት ህይወቴንና ልቤን ካፌ ደግሞ ምስጋናን፣ ክብርን፣ ታላቅነቴን ብቻ ይሰጣለሁ እንጂ እግዚአብሔር ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ያድናል። የኛ ጌታ ደራሽ ነው።
የኛ ጌታ ፈጥኖ ደራሽ ነው። ምንም ተስፋ አትቁረጡ። አይናችሁን ወደ ኢየሱስ ላይ አድርጉ። ሰይጣን ሁሌ ይዋሻል፣ ትሞታለህ፣ ያለቀልህ ይላል። እኛ በደሙ ለዋጀን ለኛ አላለቀም። ከፊት ለፊታችን እግዚአብሔር ገና የተለያየ በረከት አዘጋጅቶልናል። ስሜ ኤፍሬም አበራ ይባላሉ። የመጣሁትም ምዕራብ ወለጋ ግምቢ ነው። ከአንድ አመት በፊት ነው የተጸለየልኝ እዚህ church የመጣሁት፣ Jesus TV ማለት ነው። በቤቴ Jesus TV ን ይከታተል ነበር። Jesus TV ን በሚከታተልበት ጊዜ እኔን በዛን ሰዓት ያመኝ ነበር። ህመሜም ወደ ሆስፒታል ሐኪም ቤት በጣም ሲመላለስ ነበርኩ። እዛ ሐኪም ቤት ምንም መፍትሄ አላገኘውም። መድኃኒት እውጣለሁ፣ እመላለሳለሁ። ምንም ለውጥ በሐኪም ቤት አላገኘውም። መጨረሻ ላይ በእምነት አምኜ ማለት ነው ወደዚህ መጣሁ። ወደዚህ ከመጣሁ ወዲህ ህመሙ ያው ኢንፌክሽን ነው አሉ ዶክተሮቹ፣ ኢንፌክሽን አሉኝ። በጣም ያመኝ ነበር። በሰገራ መውጫ በኩል ደም ይወጣኝ ነበር። እንደ ልቤ ምግብ አልበላም፣ አልራመድም። የተለያየ ነገር በእግር ብዙ ሰዓት አልራመድም፣ አልሄድም። በጣም እጨነቅ ነበር። እስከ ሞት ደረጃ በቃ ተስፋ ቆርጬ እስከ ሞት ደረጃ የደረስኩ ሰው ነኝ ማለት ነው። እግዚአብሔር ግን ተስፋ አጥቼ ተስፋ ቆርጬ ተስፋ በቆረጥኩ ጊዜ ወደዚህ church መጣሁ። እዚህ መጥቼ ተጸለየልኝ። ሲጸለይልኝ ከዛን ወዲህ ከዚህ ቤት ወጥቼ ማለት ነው ሰላም ሆንኩ ማለት ነው። ከዚህ church ተነስቼ ሌላ ጊዜ ብዙ የማልሄደውን እስከ 6 ኪሎ በእግሬ ነው የሄድኩኝ፣ ምንም ሳይሰማኝ ማለት ነው። በዛኑ ቀን እና እግዚአብሔር ፈወሰኝ። ከዛን ወዲህ እስካሁን ድረስ እግዚአብሔር ይመስገን በዶክተሮች ዓይን የተሰወረ በተለያየ ነገር ያቃታቸው ውስጥ ነው። ይሄ ቁስል በጣም በውስጤ በኩል ነው። ማንም እኔም ራሴ ማንም የሚያይልኝ ሰው የለም። እግዚአብሔር ብቻ ነው ያየልኝ። እግዚአብሔር ነው ይህንን በሽታ ከውስጤ ነብዩ ኤርሚያስ ሁሴን በኩል ሆኖ እግዚአብሔር በእነሱ ተጠቅሞ ከውስጤ ይነቀለልኝ ማለት ነው። ስለዚህ ያመነና በልቡ አምኖ በአፉ መስክሮ ይድናል ስለሚባል እኔም ለዚህ ብዬ ነው ከዛ ድረስ እስከዚህ ድረስ መጥቼ ይህንን ምስክርነት ልሰጥ የፈለግኩት ማለት ነው። እግዚአብሔር ታላቅ ነገር አድርጎልኛል። እግዚአብሔር ይመስገን። እንደኔ የተቸገሩ የተለያየ በሽታ በተለያየ ችግር የተቸገሩ ካሉ ወደዚህ መጥቶ ቢፈወሱ ምንም ነፃ ሳንቲም አይከፈልም፣ ምንም ነገር አይጠየቅም። እግዚአብሔር እንደምረዳቸው እምነቴ ነው። እግዚአብሔር ይመስገን። እግዚአብሔር ሰው ነቢዩ ኤርሚያስ ሁሴን እግዚአብሔር በእውነት በእውነት ከሆነ ለኛ ለኢትዮጵያ ማለት ነው እግዚአብሔር ያስነሳልን ባሪያ ነው። የውጪ ጆሹዋ ለምሳሌ ጆሹዋ እናያለን። አቅም የለንም እዛ ለመሄድ ለማጸለይ ብዙ እንመኝ ነበር። እንዴት እንሄዳለን አቅም የሌለን ሰዎች የሚል እንትን ነበረን። አሁን ግን እግዚአብሔር ይሄንን ነቢዩ ኤርሚያስን እግዚአብሔር በእውነት ለኛ ለኢትዮጵያ የኢትዮጵያ እንባ ነው ተመለሰ፣ ለኛ ነው ያስነሳልን ብዬ ነው ስለሱ እኔ የምናገረው ማለት ነው። እግዚአብሔር አብዝቶ ጸጋ በጸጋ ላይ ጸጋ ይደረብለት። እኔ እግዚአብሔር ያደረገልኝ በእውነቱ የሞትኩ ሰው ነበርኩ ማለት ይችላለሁ። እኔ እግዚአብሔር እንደዚህ እኔን አቁሞኝ ነፍስ ዘርቶብኝ እድሜ ጨምሮልኝ ለዛሬ አደረሰኝ ማለት እችላለሁ። ስለዚህ ለእግዚአብሔር የሚሰጠው ሌላ ምንም ነገር የለኝም ከአፌ ምስጋናና ክብር በስተቀር። ለዘላለም እስከ ለዘላለም በዙፋኑ ላይ እግዚአብሔር ይባረክ። ኢየሱስ ጌታ ነው።